እኔ ህዳሴ ግድብን የማየው እንዴት ነው የማስበው? እንደ አንድ ልጅ ልትወልድ ምጥ ላይ ላለች ሴት ወይም ሆስፒታል ገብታ ኦፕራሲዮን ተደርጋ ዘላቂ pain የሚኖራት፣ ልጅ ለመውለድ ዘላቂ pain ኑን ልትሸከም የምትችል እህቴ፣ ባለቤቴ ወይም እናቴ፣ እንደዛ ነው የማስበው። ገና እኮ ልጇን ማሳደግ አለ። ሌላ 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 pain እኮ ልጁ በመወለዱ የሚፈጠሩ ሌሎች pain ኖች እኮ አሉ። ይሄ በአግባቡ መስተጋባት፣ አዎ በደንብ ነው መስተጋባት ያለበት። በደንብ PR ሊሰራ ይገባል። ከንጉሥ ኃይለሥላሴ እስከ አቶ መለስ፣ ከአቶ መለስ እስከ ኃይለ ማርያም፣ ከኃይለ ማርያም እስከ ዶክተር አብይ የተካሄደ ቅብብሎሽ ኢትዮጵያዊነት ነው። ዳግም አድዋን የሚያስታውሱ ዛሬ Egypt እንዴት እንደሚጮሁ እያያችሁ ነው። በየመድረኩ Egypt ምናምን ይላል። አሁን ዝነኛው ሚልኬሳ ኮሜዲያኑ ዛሬ Egypt በመድኃኒት ስም የጦር መሳሪያ እያራገፈች አይደል እንደ ኤርትራ ያለች? በመድኃኒት ስምስ ምንድን ነው እየገባ ያለው? ግብፅ እየሰራች ያለችው ይሄ ነው። ጳጉሜ 4 ከመድረሱ በፊት እንተናነቅ ብለው ነው እየሰሩ ያሉት። ትንቅንቅ ውስጥ ነው ያሉት። አሁን ምንድን ነው የምታወራው? ምንድን ነው የምትናገረው? ስለዚህ ህዳሴ ግድብ ማስተሳሰሪያችን ነው፣ ገመዳችን ነው። ቅብብሎሽ ብቻ ደግሞ አይደለም፣ ሌላኛው አድዋ ነው።